ወመንፈስ ቅዱስ አሐዱ አምላክ አሜን። ፈነወ መልአኮ ወአዳኖሙ፣ መልአኩን ልኮ አዳናቸው። ክቡራን ሊቃውንተ ቤተ ክርስቲያን፣ አባቶች ካህናት፣ ወንድሞች ዲያቆናት፣ እንደየማዕረጋችሁ እንደየክብራችሁ ማንም ሳይጠራችሁ ማንም ሳይቀሰቅሳችሁ በቅዱስ ሚካኤል ጥሪ በረከት እናገኛለን ብላችሁ በዚህ ቦታ ተሰብስባችሁ እግዚአብሔርን እያመሰገናችሁ ያላችሁ አባቶች፣ እናቶች፣ እህቶችና ወንድሞች፣ የቤተ ክርስቲያናችን ጌጦች የሆናችሁ መዘምራን ሁላችሁም በልዑል እግዚአብሔር ስም እንደምን አደራችሁ? ጥቂት ሰዎች ናችሁ ያደራችሁ ማለት ነው። እንዴት አደራችሁ? እንደምን ሰነበታችሁ? አሜን። የእግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በአጋጣሚ ሁሉ እግዚአብሔርን ስም መጥራት ዋጋ አለው። እንደምን አደራችሁ ሲባል አንድ ሰው ተናግሯል ብላችሁ ሌሎቻችሁ አድማጭ መሆን የለባችሁም። አንደበታችንም ከአገልግሎቱ ይሳተፋል፣ ጆሮአችንም ይሳተፋል፣ እጃችን፣ መላ ሰውነታችን ከአገልግሎቱ መሳተፍ አለበት ማለት ነው። የእግዚአብሔር ቃል ሲነገረን በጆሮአችን እንሰማለን፣ በአንደበታችን እንናገራለን፣ በእጃችን እናጨበጭባለን። መላ ሰውነታችን ከአገልግሎቱ መሳተፍ አለባችሁ ማለት ነው። ስለዚህ እግዚአብሔር አምላክ ለዚህ ዕለት ስላደረሰን እስቲ እልል ብላችሁ አመስግኑት፣ አጨብጭቦ አመስግኑ ስንላችሁ እግዚአብሔር እኛ በሰጠነው ነገር የሚከብር የሚጸድቅ ወይም ደግሞ ከፍ ከፍ የሚል ሆኖ አይደለም። እኛ እግዚአብሔርን ስናመሰግን እግዚአብሔር እኛን ይባርከናል። እኛ በረከት ለማግኘት እኛ ረድኤት ለማግኘት እናመሰግናለን። ምስጋናችንን ተቀብሎ የሁላችንም ሐሳባችንን ይፈጽምልን። ፈነወ መልአኮ አዳኖሙ፣ መልአኩን ልኮ አዳናቸው። ይህንን ቃል ኢትዮጵያዊው ሊቅ ቅዱስ ያሬድ በዚህ በድጓው ላይ አስቀምጦልን በዚህ በኅዳር ሚካኤል ዋዜማው ላይ ሊቃውንቱ በጸናጽሎ በከበሮ አመስጥረው እግዚአብሔርን ያመሰግኑበታል። ሊቁ ቅዱስ ያሬድ ይህንን ቃል ደርሶልናል። በመጽሐፍ ቅዱስም ላይ ስንመለከት መዝሙረ ዳዊት መዝሙር 33 ቁጥር 7 ላይ ይታየን መልአከ እግዚአብሔር አውዶሙ ለእለ ይፈርህዎ ወያድኅኖሙ ይላል። የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል፣ ከክፉ ነገርም ያድናቸዋል ይላል። ድጓና የመጽሐፍ ቅዱስ ቃል የተያያዘ ነው፣ አይለያይም ማለት ነው። ስለዚህ ዛሬ ለምንድን ነው የተሰባሰብነው? የኅዳር ሚካኤልን ስናከብር ምንድን ነው በዓሉ? የበዓሉን ታሪክ ጥቂት ደቂቃ አባቶቻችን በማህሌት አድሮ ደክሞ ነው ያሉት ታቦት የተሸከሙትን፣ ሌሎቻችሁም በፀሐይ በተለያየ አገልግሎት ላይ ቆይታችኋል። አናበዛባችሁም። ጥቂት ደቂቃ ግን ለ15 ደቂቃ ጆሮአችሁን ስጡኝና ስሙኝ። በእግዚአብሔር እየሰማችሁ ነው። አትድከሙ። ድክመትን እግዚአብሔር ያስወግድልን፣ እሱ ብርታቱን ይስጠን። መልአኩን ልኮ አዳናቸው። ዛሬ የምናከብረው በዓል አንደኛው ስንመለከት ቅዱስ ሚካኤል የመላእክት አለቃ ሆኖ የተሾመበት ነው። አንደኛ ቁጥር ቅዱስ ሚካኤል ኃይላት በሚባሉ ሰራዊት ላይ አለቃ ሆኖ የተሾመበት ነው። አለቃ ሲባል ሰዎች ጠቁሞ የሚሾሙት ሳይሆን እገሌ መሆን አለበት እሱ ይሻላል ተብሎ በሰው አንደበት ተነግሮ በሰው እጅ ጣት ተቀስሮበት የሚሾም አይደለም። በእግዚአብሔር ጥሪ ብቻ በእግዚአብሔር ሹመት ብቻ የሚሾሙት ሹመት ማለት ነው። ሹመቱም ደግሞ ምድራዊ ሳይሆን ሰማያዊ ሹመት ማለት ነው። ሰማያዊ ሹመት ደግሞ ለሰው ልጆች አይሰጥም። ለቅዱሳን መላእክት ግን ይህ ሹመት ተሰጥቷቸዋል። ሌሎችን መላእክት እንዲመሩ ኃላፊ ሆነው እንዲያሰማሩ ይህ ስልጣን ተሰጥቷቸዋል። ሰባቱ ሊቃነ መላእክት ከሚባሉት መካከል አንዱ መልአኩ ቅዱስ ሚካኤል ነው። እሱም በሦስተኛው ሰማይ ኢዮር በተባለው ቦታ ኃይላት በሚባሉት ቅዱሳን መላእክት ላይ ኃላፊ ሆኖ ተሾሟል። በዛሬ ዕለት እግዚአብሔር አምላክን እልል ብላችሁ አመስግኑ። ለምንድን ነው የተሾመ ቢባል እኛን እንዲጠብቀን፣ እኛን እንዲከባከበን፣ ከክፉ ነገር ሁሉ እንዲያድነን፣ እኛ ወደ እሱ ስንጮህ ጩኸታችንን ሰምቶ ወደ እግዚአብሔር እንዲያቀርብና ከእግዚአብሔር ምሕረትን እንዲያመጣ ተሾሞልናል ቅዱስ ሚካኤል። ክብርና ምስጋና ለሱ ይሁን። አንደኛው ይሄ ሲሆን፣ ሁለተኛው ደግሞ ነጥብ በዛሬ ዕለት በቤተ ክርስቲያናችን ስርዓት የሚከበረው በዓል እስራኤላውያንን ባህረ ኤርትራን ከፍሎ አሻግሮ ወደ ምድረ ርስት ያስገባበት ዕለት ነው። እስራኤላውያን የሚባሉት ሰዎች ከኢየሩሳሌም ተነስተው በችግር ምክንያት ወደ ግብፅ ሀገር ተሰደዋል። 70 ሰዎች የሆነው ተሰደው በዛ በግብፅ ሀገር ላይ ግን 430 ሆነው ወደ ሀገራቸው ተመልሰዋል። ስደት ሀገር ላይም እግዚአብሔር ካበዛ ማንም ሊከለክል አይችልም። በስደት ሀገር ላይም እግዚአብሔር ሊበዛ ይችላል። እግዚአብሔር ሰውን ሊያበዛ ይችላል። እግዚአብሔር አንድ ነው። እግዚአብሔር አይበዛም። ሰውን አብዝቶ ይህችን ምድር ሙሏት ብሎ ስለተናገረ በየትኛውም ቦታ ሰው ተባዝቶ እግዚአብሔርን እንዲያመሰግን ለሁላችንም እግዚአብሔር ፈቅዶልናል። እኒህ እስራኤላውያን በስደት ሀገር ላይ ኑሮ ባይመቻቸውም፣ ስራ ባይመቻቸውም፣ በጫና ስር ቢኖሩም፣ ተገዝተው ጭቃ እያቦኩ ደክመው ላባቸው አንጠፍጥፈው ቢበሉም ነገር ግን በዛ ሀገር ላይ እግዚአብሔር ባርኳቸዋል። ሁላችንም እግዚአብሔር ይባርከን። በስደት ሀገር ላይ እሱ ሲባርከን ማንም ሰው ሊከለክል ስለማይችል እግዚአብሔር ሁላችንንም ይባርከን። እኒህ ሰዎች በመጨረሻ ሰዓት ጫና ሲበዛባቸው በሀገሩ ላይ ያለው ንጉሥ እኒህ ሰዎች በዝተዋል፣ ጫና ማድረግ አለብን፣ ተባዝተው የሚወለድ ወንድ እንኳን መሞት አለበት፣ ሀገራችንን ይወራሉ፣ ስልጣናችንን ይቀናቀናሉ ተብሎ እኒህ በኢየሩሳሌም የነበሩት ሰዎች በዛ ሀገር ላይ የተወለደ ልጅ ወንድ ልጅ እንዳያድግ እየተባለ ይጣል ነበረ ባህር ውስጥ ይላል። ከባህር ውስጥ የተገኘው አንዱ ሊቀ ነቢያት ሙሴ ነው። ተገኝቶ ግን እግዚአብሔር ባረከው። በመጨረሻ ሰዓት እኒህ ሰዎች ጫና ሲበዛባቸው ወደ እግዚአብሔር ጮሁ፣ እንባቸውን ወደ እግዚአብሔር ረጩ። እግዚአብሔር ደግሞ እንባቸውን ሰማቸውና ሊቀ ነቢያት ሙሴን ልኮ ሂድና እስራኤላውያንን ከግብፅ አውጣ አለው። እኔ እንዴት አድርጌ ነው ማወጣ? አፌ ተናግሮ ሰውን አያሳምንም፣ አንደበቴ የሚናገር አይደለም፣ ሰውን አያሳምንም፣ ደካማ ሰው ነኝ፣ ገናና የሆነ ንጉሥ እንዴት አድርጌ ነው እኔ አሳምኜ ሕዝበ እስራኤል ላወጣ የሚችለው ብሎ እምቢ አለ። ሂድ፣ እኔ ከአንተ ጋራ ነው፣ ሁሉን ነገር አቃናልሃለሁ፣ ከፊት እቀድማለሁ፣ ሁሉን ነገር የማከናውን እኔ ስለሆንኩ ሂድና አውጣቸው አለ። ከዚህም በኋላ ተነስቶ አሮንን ይዞ ሲሄደ ቢጠይቀው ያ ገናናው ንጉሥ አንተ ለመሆኑ እኔን ለማናገር እንዴት ትደፍራለህ? ተራ ሰው ሆነ እኔን ንጉሥ እንዴት ታናግረኛለህ? ከየት የመጣ ነህ ብሎ ሰደበውና አባረረው። ከዚህም በኋላ ግን እግዚአብሔር ከእሱ ጋር ስለነበረ አሁንም ሂድና ጠይቅ አለው። በመጨረሻ ሰዓት ሲጠይቀው ፈርዖን ሊሰማ አልቻለም። መቅሰፍት መጣ በሀገሩ ላይ፣ የተለያዩ መቅሰፍቶችን ለቀቀ። ሀገሩ ችግር ላይ ወደቀ። እኒህ ሰዎች ወደ እግዚአብሔር ጸልየው መዓት አምጥተውብናልና ወደ ሀገራቸው ይሂዱ አለ። ከዛም በኋላ ተስፋ ቆርጦ መከራ ሲበዛ ጭንቀት ሲበዛ የሰው ልጆች አማራጭን ይወስዳሉና እሱም ከዚህ በኋላ መልቀቅ አለብን፣ ሕዝቤ እያለቀ ነው አለና ለቀቃቸው። ሲለቁ እያንዳንዳቸው ሁሉም ተያይዞ ውልቅ ብሎ ንብረታቸውን ይዞ ሲወጡ ያቺ ግብፅ ባዶ ሆነች፣ ቀዘቀዛቸው፣ ምድረ በዳ ሆነች። ለካ እነኚህ ሰዎች ናቸው ሀገራችንን የሞሉ፣ ስራችንን ማን ይሰራልናል? አሁን ማን ነው የሚታዘዘን ብለው አሁን ህዝቡ ባለስልጣናት የተባሉት የነገስታት ቀራቢዎች የሆኑት ቀረቡና ምድረ በዳ ሆነች ሀገራችን፣ ዝም ብለህ ይህን ሁሉ ህዝብ ለቀ ብለው ሲያቃጥሩበት ተነሱ፣ ሰራዊት ያዙና ተከተሏቸው እንመልሳቸዋለን። ለመመለስ ሲሄዱ ባህረ ኤርትራ ከፊት ተደቀነባቸው እስራኤላውያን ሲጓዙ ይላል። ከዚህም በኋላ ባህሩ ከፊት የሚቻል አይደለም፣ ከባድ ነው። ከኋላ ደግሞ ሰራዊት የፈርዖን ሰራዊት ተከተሏቸው። እኒህ እስራኤላውያን ተጨነቁ። በመሃል ጮሁ ወደ እግዚአብሔር፣ ሙሴ ሆይ ምነው ከዛ ሀገር አወጣን? በባርነት እየተገዛን እየተቀጠቀጥን ብንኖር ይሻለን ነበረ፣ በዚህ ምድረ በዳ ላይ ደማችን ፈሶ ከምናልቅ ብለው ጮሁ ይላል።
እግዚአብሔር ሙሴም ደግሞ አትጩሁ፣ ተረጋጉ፣ በእግዚአብሔር ላይ አታጉረምርሙ፣ ተረጋጉና የእግዚአብሔርን ስራ እዩ አለ። ሙሴም ከልብ ሆኖ ወደ እግዚአብሔር ጸለየ። እግዚአብሔር ሆይ ይህንን ሕዝብ አምጥቼ በምድረ በዳ ይጨርስ ዘንድ ምን ነው እንዲህ ያደረክብኝ? አንተ ድንቅ ስራህን ስራ ብሎ ወደ እግዚአብሔር ጸለየ። እግዚአብሔርም ጸሎቱን ወዲያውኑ ሰማ ይላል። የሁላችንም ጸሎታችንን እግዚአብሔር ይስማል። ስለዚህ ከልብ ስለጸለየ እግዚአብሔር ሰማው። ይህንን ባህር በመስቀል አማትብበት አለ። ወዲያውኑ ሙሴ ሲያማትብበት ባህሩ እንደ ግድግዳ ሆኖ ለሁለት ተከፈለና እስራኤላውያን በሰላም በደረቅ ተሻገሩ ይላል። ክብርና ምስጋና ለእግዚአብሔር ይሁን። አሁን ደረስንባቸው፣ እኛም ተሻግረን እንይዛቸዋለን፣ በቃ ባህሩ ቆመልን ብለው ሰራዊቱ እንዳለ 600 ሰረገላ ነበረ ይዘው የተከተሏቸው ይላል። ከዚያም በኋላ ባህር ውስጥ ሲገቡ አሁንም አማትበው ባህሩ ላይ አለ ሙሴ። ሙሴ መልሶ ባህሩ ላይ ሲያማትብበት የቆመው እንደ ግድግዳ ውሃው ተመለሰና ጠላቱን ድምጥማጡን አጠለፋና ሄደ ይላል። ስለዚህ እነሱ በሰላም ተሻገሩ። ማርና ወተት ወደምታፈሰው ከነአን ወደ ተባለች ቅድስት ሀገር በሰላም ወደ ሀገራቸው ገቡ ይላል። እነኛ ጠላቶቹ ግን በሰይጣን ሐሳብ ስለተነሱ፣ ለማጥፋት ስለተነሱ በባህር ውስጥ ሰጥመው ቀሩ። አጥፊዎች የተባሉትን እግዚአብሔር ማጥፋት ይችላል። ሰዎች መልካም ሲያስቡ እግዚአብሔር መልካም ያደርጋል። ክፉ ሲያስቡ ደግሞ እግዚአብሔርን ማጥፋት ይችልበታል። አንድ ደቂቃ አትወስድበትም ለማጥፋት እግዚአብሔር። እኛ ከለሱ የማንታዘዝ ከሆነ፣ በሕጉ የማንሄድ ከሆነ፣ ለእግዚአብሔር ታዘን ሕጉን ጠብቀን የማንፈጽም ከሆነ፣ ሁሌ ክፋት የምናስብ ሰዎች ካለን እግዚአብሔር ለማጥፋት ታግሶ ታግሶ ዝም አይልም እስከ መጨረሻ ድረስ። ፈርዖንን እኮ ብዙ ታግሶታል፣ ብዙ አስታሞታል። ተው ግድ የለም ልቀቅ፣ በተለያየ ልኮበት እኮ አስታሞታል፣ አልሰማም አለ። መቅሰፍት መጣና ሀገሩን ሲመታ ግን በኋላ ሳይወድ በግዱ ለቀቀ። አሁንም ደግሞ ክፋት አስቦ ሲከተለው በክፋት ስለተነሳ ባህሩ አሰጠመውና ደራሹ ጠፋ ይላል። ስለዚህ የእስራኤላውያንን ጠላታቸውን አጥፍቶ እነሱን በሰላም አወጣቸው። ያቺ ከነአን የምትባለው የመንግስተ ሰማይ ምሳሌ ነው። ክርስቲያኖች ዛሬ ከነአን የተባለችው ለጊዜው ምድራዊ ለእስራኤላውያን የተሰጠች ብትሆንም ዛሬ ደግሞ ለእኛ መንግስተ ሰማይ ናት ያቺ ከነአን። ዛሬ በዚህች ተሰብስበን እግዚአብሔርን የምናመልክባት ቤተ ክርስቲያን የከነአን ምሳሌ ናት። ምድራዊት ስትሆን ይቺ ቤተ ክርስቲያን ሰማያዊት ናት። እዚህ የሚሰራው ስራ እኛ የምናየው ለዕለት የሚሰራ ሊመስለን ይችላል። ነገር ግን ዛሬ እዚህ የምንሰራው፣ እዚህ የምናመሰግነው ምስጋና፣ እዚህ የምናቀርበው መባ፣ የምንሰጠው ስጦታ ለዕለት እዚህ ቤተ መቅደስ ልናስገባ ይችላል። ነገር ግን በሰማያዊ መዝገብ ተጽፎልን ቅዱስ ሚካኤል በሱ ስም ያደረግነውን ሁሉ በእውነተኛ ወርቅ ይዞ እግዚአብሔር ፊት ቀርቦ ይመሰክርልናል። በተጠራ ዕለት ወደ እሱ በቀረብን ሰዓት ለእኛ ምስክር ይሆነናል። ይችን ከነአን ቤተ ክርስቲያንን ጠብቀን እኛም እስከ መጨረሻ ድረስ በቅድስና በንጽህና ኖረን እርስ በርስ ተፋቅረን በፍቅር የምንኖር ከሆነ እግዚአብሔር ከዚህ በሰላም አሻግሮ በምድር ላይ ወደምንፈልግበት ወንዝ ተሻግረን እንሄዳለን። በሰማይም ደግሞ ወደ ሰማያዊት ርስት ወደ መንግሥተ ሰማይ ሊያስገባን ይችላል። ስለዚህ እስራኤላውያንን በቅዱስ ሚካኤል መሪነት ቀን ቀን በደመና እየጋረዳቸው መርሆሙ መዓልተ በደመና ወኩሎ ሌሊተ በብርሃነ እሳት፣ ቀን በደመና ፀሐይ እንዳያቃጥላቸው እየመራቸው፣ ሌሊት ደግሞ ጨለማ እንዳይከለክላቸው የብርሃን አምድ ከፊታቸው እየተከተለ በሰላም ተሻገሩና ምድረ ርስት ገቡ ይላል። ክብርና ምስጋና ለእግዚአብሔር ይሁን። እስቲ አመስግኑ። እንግዲህ ሌላው ህዳር ሚካኤልን ስናስብ አባቶቻችን በትውፊትም ተቀምጦ የምናየው ነገር አለ። ህዳር ሚካኤል ሲመጣ ምን ይደረጋል? በሀገር ቤት አካባቢ ጽዳት አድርጉ ይባላል። ጽዳት ይደረጋል አይደል? ለህዳር ሚካኤል የጽዳት ስራ ይደረጋል። ይህ ምንድን ነው? በአካባቢ ያለውን ቆሻሻ ሁሉ ሰብስባችሁ አቃጥሉት ይባላል። ይህ ነገር አምልኮ እንዳይመስላችሁ። ይህ ነገር ከየት የመጣ ነው? ባለፉት ጊዜያት በ11ኛው ክፍለ ዘመን ክፉ ኢንፍሉዌንዛ የተባለው በሽታ በአፍሪካ ላይ ተነስቶ 40,000 የሚያህል ሕዝብ ጨርሶ ነበረ ይላል በሀገር ላይ። በዚህም ጊዜ ሕዝቡ ጮኸ ወደ እግዚአብሔር፣ እስከምናልቅ ድረስ ለምን ዝም እንላለን?
ተሰብስበን ምህላ እንያዝ፣ ጸሎት እንያዝ፣ እግዚአብሔርን እንጠይቅ ብሎ ሕዝቡ ተሰብስቦ በአካባቢ ያለውን ቆሻሻ ሰብስቦ በቅዱስ ሚካኤል ዕለት ኅዳር 12 ቀን ስራ ዘመቻ ተደርጎ ያ ጽዳት ተደርጎ ቆሻሻውን አቃጥሎ ጸሎታችንን ስማን ብሎ ወደ እግዚአብሔር ሲጸልዩ ወዲያውኑ ያንኑ ዕለት በቅዱስ ሚካኤል አማላጅነት በሀገር ላይ ተሰራጭቶ የነበረውን በሽታ ድራሹን አጠፋ በቅዱስ ሚካኤል አማካኝነት ይላል። ከዛም በኋላ ሞት ቆመ፣ ሰላም ሆነ። ከዚያን ጊዜ ጀምሮ በቅዱስ ሚካኤል ዕለት ያንን ለማስታወስ ዛሬም ቢሆን በአካባቢ ያለውን ቆሻሻ እየሰበሰቡ ያቃጥላሉ። አንተም ቀጣይ ሕይወታችንን አጽዳልን፣ እኛ ጽዳት ስናደርግ እኛንም አጽዳን፣ አካባቢያችን ቆሻሻ የሆነብንን በሽታ አጥፋልን። ዛሬስ ዓለምን እያስጨነቀ ያለ በሽታ አለ አይደል እንዴ? ያንን ማን ነው ማጥፋት የሚችለው? እግዚአብሔር ብቻ ነው ማጥፋት የሚችለው። እኛም ከልብ እንጸልያ። እንደዚያን ጊዜ እንደነበሩ ሰዎች እኮ ከልብ ተሰብስበን ብንጸልይ እኮ ሊጠፋ ይችላል እኮ። ልባችን ግን እየተከፋፈለ ብዙ ሀሳብ እያሰበ እንዴት አድርጎ እግዚአብሔር ይስማን ጸሎታችንን? እኛ እንጸልያለን። ነገር ግን ጸሎት ስንጀምር ብዙ ሀሳብ ውስጥ ነው የምንገባ። አንድ ልብ ሆነን ወደ እግዚአብሔር ስለማንጸልይ ነው እንጂ እግዚአብሔር ጸሎታችንን የማይሰማ አምላክ ሆኖ አይደለም። የሁላችንም ጸሎታችንን ይሰማናል፣ መልስም ይሰጣናል። ስለዚህ ቅዱስ ሚካኤል በአማላጅነቱ ያንን ወረርሽኝ ያጠፋ፣ እስራኤላውያንን በዛ ጨለማ በሆነ ባህር ውስጥ አሻግሮ ወደ ምድረ ርስት ያወጣ፣ እኛንም ጨለማ የሆነብን ኑሮ እግዚአብሔር አምላክ አቃንቶ ብርሃን ያድርግልን። ብዙዎቻችን በጨለማ ውስጥ የምንጓዝ ሰዎች አለን። ብዙዎቻችን በጭንቀት ውስጥ ያለን ሰዎች አለን። ሀሳባችን አልተፈጸመም። እኔ በጨለማ ውስጥ ነው የምኖረው፣ ለሌላው እየተሳካ ነው ብላችሁ የምትጨነቁ ሰዎች ወደ እግዚአብሔር ጸልዩ፣ መልስ የሚሰጥበት ቀን ስላለ በቅዱስ ሚካኤል ተማጸኑ። ቅዱስ ሚካኤል በአማላጅነቱ ወደ ፈጣሪ አቅርቦ ጸሎታችንን አቅርቦ ደግሞ መልስ ያመጣልናል። በዛሬ ዕለት እንዲሁም ቅዱስ ሚካኤል በክንፉ ወደ ሲኦል ገብቶ ነፍሳትን ወደ መንግሥተ ሰማይ እንዲያስገባ ወደ ገነት እንዲያስገባቸው ቃል ኪዳን ተሰጥቶታል። ዝክሩን ያዘከረ፣ ስምን የጠራ፣ በአንተ ስም የመጸወተ፣ ለቤተ ክርስቲያን መባ ያቀረበ ሁሉ መንግሥተ ሰማይ ያስገባዋለሁ ብሎ ቃል ኪዳን ሰጥቷል። ጨርሻለሁ ትምህርቴን። አንድ ታሪክ ልንገራቸውና ላጠቃል። በዛሬው ዕለት በድርሳኑ ላይ የተቀመጠ ዱራታኦስ የተባለ ከሚስቱ ጋር ተዋደው በሰላም በፍቅር የሚኖሩ ባልና ሚስት ነበሩ ይላል። እነኛ ሰዎች ግን የቅዱስ ሚካኤልን ዝክር በየወሩ ያዘክሩ ነበረ በ12። ነገር ግን ሀገር ላይ ረሃብ ሆነና የሚያዘክሩት አጡ ይላል። በዚህም ጊዜ ሲጨነቁ እያለቀሱ እያሉ ቅዱስ ሚካኤል መጣባቸውና ሂድ ውጣ፣ ወደ ውጪ ስንዴ ያላቸው ሰዎች ጋር ሂድና ጠይቀ ውሰድ፣ እኔ ዋስ እሆናለሁ። አሳ ያላቸው ሰዎችም ጋር ሂድና እኔ ዋስ እሆናለሁ፣ ሂድና ውሰድ። ሌላ ፍየል ያለው ሰውም ካለ ሂድና ውሰድ፣ እኔ ዋስ እሆናለሁ ብሎ ንጉሥ መስሎ ፈረስ ላይ ተቀምጦ ወደዛ ሰዎች ወደ እነኛ ሰዎች መጣና አናገራቸው ይላል። ከዚህም በኋላ እግዚአብሔር ከየት አመጣልኝ ይህን ሰው አለና ተነስቶ አብሮ ሄዶ ሁሉንም ወሰደና ለቅዱስ ሚካኤል ዝክር አገኘ ብሎ እየተደሰቱ ዝክሩን ሲያዘጋጁ አሳውን ይዞ ሲገባ በውስጥ 300 ወቄት ወርቅ አገኘ። እነኛ እንግዲህ የገዛቸው አንዳንድ ወቄት ወርቅ ነበረ። ፍየሉም አንድ ወቄት ወርቅ ነው፣ አሳም አንድ ወቄት ወርቅ ነው፣ ስንዴውም አንድ ወቄት ወርቅ ነው። ስንት ነው አንድ ላይ? ሶስት ብቻ ነበር የገዛ፣ ግን ያገኘው ስንት ነው? 300። ተመልከቱ። ቅዱስ ሚካኤል እንደዚህ በፈረስ ላይ ተቀምጦ እየታየ ሰው መስሎ እንደዚህ አይነት ድንቅ ስራ ሰራ። ዕዳችሁን ክፈሉ፣ ከዚህ በኋላ የተረፋችሁን ለችግራችሁ አድርጉ ብሎ እስከ መጨረሻ ቤታቸውን በበረከት ሞላ ይላል። ክብርና ምስጋና ለእሱ ይሁን። ዛሬም ቅዱስ ሚካኤልን ከያዝን ቤታችን በበረከት ይሞላል። ጎደሎ ያለብን ሰዎች ጉድለታችንን መሙላት ይችላል። ችግር ያለብን ሰዎች ችግራችንን መሙላት ይችላል። በቅዱስ ሚካኤል መማፀን ነው። ዕለት ዕለት ወደ ፈጣሪ ዘንድ ቆሞ እግዚአብሔርን ይለምናል፣ ይማጸናል፣ ለእኛ ይለምናል፣ ይጠብቀናል። እኛ ልባችን ጽኑ ይሁን። ቅዱስ ሚካኤል አያሳፍረንም። በእግዚአብሔር ዘንድ ቀርቦ እኛንም ከሁሉ ነገር ያድነናል። እመኑ። በእግዚአብሔር ዘንድ ጽኑ እምነት ይኑራችሁ። ሁሉ ነገር ይስተካከላል በእግዚአብሔር።
ያስተማረን ወመከረን የአባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን። መልአኩን ልኮ አዳናቸው። ዛሬ ለሁላችንም መልአኩ ደርሶ ሁላችንም ከክፉ ወረርሽኝ፣ ከክፉ በሽታ፣ ከክፉ አደጋ ሁሉ እግዚአብሔር አምላክ ይጠብቀን፣ ይሰውረን። በዓሉን የሰላም፣ የፍቅር፣ የበረከት ያደርግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።